السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙላል YouTube channel ቤተሰቡ እንዴት ናችሁ? الحمد لله رب العالمين። እኔ በጣም ሰላም ነኝ ማለት ነው። ዛሬ እንግዲህ ባጃጅ ትንሽ ከ10 ከ11 ሰዓት በኋላ ያን ያክል አይደለም እና ትራንስፖርት ስጠብቅ አንደኛ ዝናብ በዚህ መልኩ ነፋኝ፣ ሁለተኛ ነገር ደግሞ ያው መሽቶብኝ በቃ ሩጫ ላይ ነው ያለሁት። ደግሞም ብቻዬን ነኝ ማለት ነው እና ትራንስፖርት በሰዓት በየቤቱ በየሰፈሩ ሶስት እግር ባጃጅ እየገባች ያንን ሆኖ ያው አልበቃችንም ማለት ነው። ምክንያቱም በሰዓት ያው አልሐምዱሊላህ አብዛኛው ሰው በእግሩ ያን ያክል የሚሄድ የለም፣ ሁሉም በባጃጅ ነው እና ለዛ መሰለኝ ዛሬ የጠፋችሁ ማለት ነው። እንግዲህ ያው አሁን ላይ በግድ አግኝቻት እዚህ መምጣት ያለብኝ ድረስ አመጣች። ከዛ በኋላ በእግሬ እየነካት ነው ማለት ነው። እና ዝናብ እየጣለ ነው። የዝናብ መንገድ ደግሞ ደስ ይላል። ብርዱም ዝናቡም ንፋሱም እያጦዘ ያው እያንቀጠቀጠ ይዞኝ ይሄዳል ማለት ነው። ኢንሻአላህ እንግዲህ በጣም በሰዓትም ባይባል ብቻ በሰዓት እገባለሁ እና ሟልቹን ፀሐይ ነበረ በነገራችን ላይ እንግዲህ የፀሐዩን ካሳ ዝናብ በዚህ መልኩ እየጣለ ነው ማለት ነው። እና ማሻአላህ ተባረካላህ። እና እንግዲህ ውሃችን ባይመሽ ደስ ይል ነበር። በእግር መንገድ ራሱ ንፋስም አየርም እየተቀበሉ አገር እያዩ መሄዱ ጥሩ ነገር ነበረ ማለት ነው። እና በዚህ መልኩ ሀገራችንን እያየን እናንተም እያያችሁ ሄዱን ማለት ነው። በዝናብ መንገድ የሚናፍቁ አይጠፋም ብዬ ነው። ስልኬን ዝናብ እየመታው ነው በነገራችን ላይ። እዚህ ደግሞ የአንድ ሰው ጭንቅላት በደንብ የማታለብስ ዘመን አመጣሽ ጥላ እያሉ እያመጡ ያስመቱናል ጎበዝዬ። አሁን ትንሽዬ ዝናብ ብትጥል በቃ ጎርፍ በጎርፍ እየሆነ ነው በየመንገዱ በየቦታው ማለት ነው። ጠበቅ ያለ ቢጥልማ ምን ሊሆን ነው? ዛሬ እንደው መስቶ የጅብ ራት ባልሆንኩኝ ማለት ነው። ደግነቱ ዝናቡ እንዳመጣጡ ጥብቅ አላደረገውም። ያው ችፍ ችፍ ነው። ያ ረቢ በጣም ነው የሚደክመው። አሁን መጨረሻ ቀበት ላይ ደርሻለሁ። እንዲህ እንዴት የቆመች ዳገታለች። መተን መተን ከባጃጅ ወርደን እንግዲህ ችግሩ እዚህ ጋር ነው። በነገራችን ላይ ባጃጅ እዚህ ድረስ ነበር የሚያመጣን። ዛሬ የሉም ባጃጆቹ ጠፍተዋል። በቃ የመጣሁት ግማሽ መንገድ ነው በባጃጅ ማለት ነው። እዚህ ድረስ መምጣት ስችል ግማሽ መንገድ መጣሁ፣ ግማሽ መንገድ በእግሬ ማለት ነው። መሻ አልመሸ ደረስኩ አልደረስኩ በቃ በዛ ላይ ዝናቡ በጣም ጣለ አልጣለ እያልኩኝ እኝክ ብስሚላህ ራህማን ራሂም። መቼም እንግዲህ እየደረስኩ ነው። ትንሽ ነው የቀረኝ። ምንም አልልም። ምንም አልልም። በሰዓት ልገባ ነው።
እንዴት ነው መንገድ መሄድ ይሄን ያክል ያደክማል እንደሚል አይጠፋም። ያው የቀመሰው ያውቀዋል። በተለይ የአቀበት መንገድ በጣም ነው የሚያደክመው። ቢስሚላህ። ወይኔ በአላህ ገባሁበት። ያውም ከነጫማዬ። አሁን እንግዲህ ያ ረቢ ከታች መጥቶ መጥቶ ደህና መንገድ ነው። እዚህ ጋር ግን ያለ ጭቃ እንደምታዩት ነው። ያለው አማራጭ መነከር ብቻና ብቻ ነው። ያለው እስካሁን በየት አባቴ ቤት ልረገጠው ሲሆን ምኑ ላይ ተረግጬ ነው የማልፈው? ጎበዝ ወይ ሀገሬ አለ ምን ነበር ቻይና እዚህ ቢመጣ። ይሄ እንግዲህ የምታዩት ጤፍ ተዘርቷል። ገና የበቀለ ነገር የለም። ዛሬ ሐምሌ 29 ነው፣ ሐምሌ 28 ማሻአላህ ሐምሌ ራሱ አለቀ። ይሄ ወላሂ መንገዱ ምን እንደሚመስል አሁን በዚህ ውስጥ ሰው ቀርቶ እንስሳ ራሱ እንዴት አባቱ ብሎ ነው የሚራመደው? ኧረ በለው ደግሞ ወዲቅና የሚያነሳ ሰው እንኳ የለ። እንደውም የረዥም ሰው አወዳደቅ መጥፎ ነው። አጠር እንኳ ያለ ቀልጠፍ ብሎ ብድግ ይላል። ላኢላሀ ኢለላህ። እዚህ ደግሞ ታጥሯል መንገዱ። አይ ሰው ነገ ጧት ጥለናል ልንሄድ መሬት። አሁን ባያጥሩት ምን ነበረ እንደፈለግን ብንሄድ። ግጥም አድርገው አጥሮታል መንገዱ ማለት ነው። ይብላኝላችሁ ለእናንተ። እኔስ በዚህ እሄዳለሁ። በዚህ በዚህ ብዬ አስነካዋለሁኝ። ክረምት እውነት ለመናገር ደግነቱ አልሐምዱሊላህ ደስ የሚለው ነገር 2 ወር ብቻ ነው ክረምቲቱ። ግን እንደ ሌላው ወራትና እንደ ሌላው ጊዜ 9 ወር በጋ ቢሆን ክረምት ሰው የሆነ እስበሱ ይተላለቅ ነበር። ወላሂ ሱብሃንአላህ። በቃ ባጥሩ በድንበሩ ውሃ ገፋሽብኝ፣ አጥር ገፋሽብኝ፣ ስንት ጉድ አለ ሐምሌ ሲመጣ ማለት ነው። ግን ደግሞ ነገ ጧት ሁሉም ነገር ቀሪ ነው። ምድር ከበላያችን እንጂ ከበላዩ አይደለንም እና መቻቻል ቢኖር ጥሩ ነው ማለት ነው። እንግዲህ ይሁን፣ ሌላ ምንም አይባልም እና ኢንሻአላህ ይሄን ይመስላል። እንግዲህ ቤቴ እየደረስኩ ነው። ከአሁን በኋላ ምንም አልልም። አልሐምዱሊላህ።